ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደ በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን ያደረገችው ተአምር ነው። ስለ አንድ ነጋዴ ተነገረ። በኢየሩሳሌም መንገድ ሲሄድ አምዳ ወደምትባል ምድረ በዳ ደረሰ። ወራቱም በጋ ነበረ። እመቤታችን ከልጇ ከኢየሱስ ክርስቶስ የምሕረት ቃል ኪዳን በተቀበለችበት በደገኛ በዓል ቀን የካቲት 12 16 ቀን ነበር። ያም ዕለት ከፀሐይ መከራ የተነሳ የነጋዴያን ሁሉ ሰውነታቸው አእምሯቸው እስኪታጣ ድረስ ፍጹም የፀሐይ ሐሩር ጸንቶ ነበር። ያ ነጋዴ ግን በምድር ላይ በግንባሩ ወደቀ። ሰውነቱም እንደ ሬሳ ሆኖ አእምሮውን አጣ። ያን ጊዜ እመቤታችን ወደ እሱ ፈጥና መጥታ ከምኝታ ተነሳ፣ በልጄ በኢየሱስ ክርስቶስ ኃይል ጽና፣ ከአንተ ጋር ያሉ ነጋዴያን ሁሉ እናንተን የፀሐይ ሐሩር አይፈጅህም አለችው። ያን ጊዜ የፀሐይ ሐሩር እንዳያቃጥላቸው ብሩህ ደመና መጥቶ ጋረዳቸው። ዳግመኛም ከሶስት ምንጮች የሚፈስ የወተት ምንጭ አሳየችው። ነጋዴዎችም ሁሉ በዚች በወተት ወንዝ ይሄዱ ነበር። ነጋዴያን ወንድሞች በውስጧ የሚመላለሱባት ይችን የወተት ባህር እይ፣ አንተም ከእነሱ አትለይ አለችው። ያን ጊዜም በእመቤታችን ትእዛዝ ጸንቶ የተነሳ ይህን ተናገረ። ከሱ ተሰወረች። ልዑል እግዚአብሔርን እያመሰገነ አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የታምራቷን ብዛት እያደነቀ መንገዱን ሄደ። አምላክን በወለደች በድንጋሌ ሥጋ በድንጋሌ በጸናች በክብርት እመቤታችን አማላጅነት ያለ ድካምና በደህና በፍቅር ያን ጊዜ ኢየሩሳሌም ደረሰ። ልመናዋ ክብሯም ከሁላችን ጋር ለዘላለም ይኑር አሜን።